ሰላም ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይ ሁላችሁንም ሰላም ብያለሁኝ። መጥቻለሁ። ሀይሚን አይቼ አሳዘነችኝ መጣሁኝ። እኛ ሴቶች እንዴት እንዴት ነው የምናስበው? የምሬ ነው የሚላችሁ። እንዴት እንዴት ነው የምናስበው? እንዴት እንዴት ነው አስተሳሰባችንስ? እኔ ግን ሲመስለኝ እኛ ሴቶች ምንድን ነው አንድን ነገር ከወደድነው ወይንም ደግሞ ከልባችን እንትን ካደረግነው በኋላ ከልባችን መውጣት እምቢ የሚለን ነገር። አሁን ሀይሚ ምን ስትል ሰማሁኝ፣ አሳዘነችኝ። የምር እንዲሁ በቃ ምን ሊባላች አሳዘነችኝ። አንተን አጥቼ እኔ ከመኖር አንተ ኖረህ እኔን ራሴን ባጣ ይሻለኛል አለች። ይሄን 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 የምትለው በዚህ ሰዓት ደግሞ ከአንተ እንጂ እኔ ማንም እንደሌለኝ ታውቃለህ አለች። ቆይ ግን አንዳንዴ እኛ አተሳሰባችን እንዴት እንዴት እንደሆነ ራሱ ግራ ነው የሚገባኝ። ምክንያቱም በእርግጥ አንድን ሰው ልንወደው እንዲሁም ህይወታችን በሙሉ አሳልፈን ልንሰጠው እንችላለን። ነገር ግን ደግሞ ከማንም ከምንም በላይ የሚቀድመው እናትና አባት ነው። ስለዚህ እናት አባት እያላት እንዲሁም ደግሞ ወንድም እህት እያላት በዚህ ሰዓት ያለኸኝ አንተ ነው ማለት ይሄ ቪዲዮ ቤተሰብ ሲያየው ለቤተሰብ ምን ይሰማዋል? አሁንም ደግሞ አንተ ነጥቼ ከመኖር እኔ አለመኖር ይሻለኛል፣ አንተ ብትኖርና እኔ ባልኖር ይሻለኛል እያለች ይሄንን ቪዲዮ እናም አባት እናት ሲያጋጠመኝ ይሄን ቪዲዮ ቢያዩት እንዴ ያኔ ምንድን ነው የሚሰማቸው? ለምን እኔ ስናወራ ወይም ደግሞ የሆነ ነገር ስንል ለቤተሰብ አናስብም? ወይም ደግሞ ያኔ ይሄንን ቪዲዮ ያው ቤተሰብ አያይም ማለት አይደለም። ገጠመኝ የሆነ ሰው ሊያየው ይችላል። ከዛ ደግሞ ያ ሰው ከየትም ከየትም እያለ ወደ እናትና ወደ አባት ይደርሳል ይሄ ቪዲዮ ማለት ነው። ስለዚህ ይሄ ማለቷ ተገቢ ነው ብዬ አላስብም። እንዲሁም ደግሞ ብሩኬ ይሄን ይሄን ያክል እኔ አንተን አጥቼ ከመኖር አንተ ኖረህ እኔ ራሴን ባጣ ይሻለኛል ስትል የምር እኔ እንዴ ቆይ ግን ወንዶች እንዴት ነው ነገሩ? ያኔ ከልብ የሚያፈቅራቸው ከልብ የሚወዳቸው እንዲሁም ደግሞ እንትን የሚላቸውን ሰው ወይን አለመረዳት ነው ወይስ ደግሞ አለማወቅ ነው ወይስ ደግሞ እንዴት እንደሆነ አላውቅም። ያኔ ብሩኬ አሁን ረፍደዋል፣ እኔም ደግሞ መሄድ ስላለብኝ እሄዳለሁኝ፣ አንቺም ደግሞ ስለሚወድሽ እንዲሁም ደግሞ ላሳለፍነው ቀናቶች ጥሩም ይሁን ደግ ጥሩም ይሁን መጥፎ ነገር ስላሳለፍነው ለዛ ቀን ብዬ ነው የጠራሁሽ ዛሬ። ያኔ ከዚህ ከሳምንት በኋላ እኔ መሄዴ ነው አለች አላት። ሀይሚ ደግሞ ይህንን ትነግረኛለህ ብዬ በፍጹምም አስቤም ወይም ደግሞ አቅጄም አላቅም። ዛሬ የመጣሁት ወይም ደግሞ የጠራኸኝ ያው ጥሩ ነገር እንድናወራ ከዛም ደግሞ ያለው ነገር እንነጋገራለን ብዬ እንጂ ይሄዳለሁ የምትለው ነገር እኔ ሊገባኝ አልቻለም። አሁንም አትሄድ፣ ልቤን አትስበረኝ። አሁንም ተጎድቻለሁኝ። ያኔ ምናልባት አንተ ላትረዳኝ ትችላለህ። የምር ውስጤ ውስጤን እኔ ራሴ ነው የማውቀው። ከልክ በላይ ተጎድቻለሁኝ። አሁን አትሄድም አለች። ይሄን ያክል እያለች ይሄን ያክል እየሆነች በእርግጥ ይሄ ነገር ጅምርቱ መጀመሪያው አንደኛው ያው እንትና ነው ሀሰን ነው። ይሄንን ሁላ ሊደርሱ የቻሉበት ምክንያት ሀሰን ነው የሚለው እኔ ግን ደግሞ ሀይሚዬ እባክሽ እባክሽ ከራስ በላይ ንፋስ የሚባል ነገር አለ። የምር ከራስ በላይ ንፋስ የሚባል ነገር አለ። እኛ ስንኖር ነው ሁሉም ነገር ደስ የሚለው። አንቺ ራስሽን አጥተሽ ብሩኬ ምድር ላይ ቢኖር እንዴ ለአንቺ ምን አደርግልሻል? እሱ ይኖራል ህይወቱን እንጂ ለአንቺ ምን አደርግልሻል? ለምን እንደዛ ትያለሽ ማለት ነው። ከምንም ከማንም በላይ በመጀመሪያ ራሳችን ነው አይደል? ከዛ በኋላ ደግሞ ያው ይደረስበታል በምንም ነገር ማለት ነው። ስለዚህ ከማንም ከምንም በላይ እኛ ራሳችን ስንኖር የምናፈቅረውም ይሁን የምንወደው እንዲሁም ደግሞ የምር እኔ ከአባት ከእናት የሚበልጥ ሰው አለ እንዴ አላቅም። የምሬ ነው የሚላችሁ ከአባት ከእናት እንዲሁም ደግሞ ከወንድም ከእህት የሚበልጥ ሰው አለ ብዬ አላስብም። በእርግጥ ያኔ ፍቅር ፍቅር ነው፣ ግን ደግሞ ያው እንደዛው ነው። አያቸው አይደል? እናንተ የሆነ ግጭት ሲፈጠርባችሁ ያ ሰው ከእናንተ ለመራቅ ነው የሚሞክረው አይደል? እናት ወይም ደግሞ አባት አንቺ ታማሽም ይሁን ምንም ሆነሽ ይሁን ምንም ችግር ደርሶብሽ ይሁን ያኔ የአንቺ ችግር በእነሱ እንዲያልፍ ይፈልጉት እንጂ አንቺ ከነሱ እንድትርቂ ወይንም ደግሞ እነሱ ከአንቺ እንዲርቁ አይፈልጉም። ስለዚህ እኛ በህይወት እያለን ከምንም ከማንም በላይ እናት አባት ነው። ሌላው ፍቅርም ይደረስበታል። እንደዛው ነው አይደል? ያኔ አንዱ ጥሎሽ ሲሄድ አንዱ ይመጣል። ይሄ ደግሞ ያኔ አሁን የተጀመረ ነገር ሳይሆን ድሮ ያለ ነገር ነው። ስለዚህ ከማንም ከምንም በላይ ራስሽን ጠብቂ፣ ራስሽን ሁኚ፣ ራስሽን ደግሞ እንትን ለማድረግ ለማጠንከር ሞክሪ። ስለዚህ እኔ የሚያምር እንደዛ ስትል ነው ያኔ ልቤ እንትን ሆነው ማለት ነው። እኔ አንተ ኖሬህ እኔ በኖር ይሻለኛል አንተን አጥቼ ከመኖር ስትል እንዴ ይሄ ነገር እንዴት ነው? ለምንድን ነው በዚህ ልክ የምናስበው? ያኔ እንደ ራሳችን እንደ ቀላል ወይንም ደግሞ ያኔ እንደዛ ማለት እንደ ቀላል አድርገን የምናየው ምናልባት ያንቺ ያኔ ብሩኬ ሲሄድ ህይወትሽ ሊጨልም ወይም ደግሞ ያሳለፋችሁትን አስበሽ ልትጎጂ ትችያለሽ። ነገር ግን ደግሞ መኖር አያቅተሽ እንዴ? ማንም ያኔ ማንንም ተገድፎ አይደለም የሚኖረው። በእርግጥ ምናልባት ልባችን ሊሰበር ወይም ደግሞ የሆነ ነገር ሊሰማን ይችላል። ያንን ደግሞ እኛ ራሳችን እንትን ለማድረግ ለመጠንከር ያኔ ጠንካራ ለመሆን ካላስ ከሆነ አብራችሁ መቀጠል ካለባችሁ አብራችሁ ትቀጥላላችሁ። ካልሆነ ደግሞ አንቺ ምንም ማድረግ ስለማትችይ እሱም ህይወቱ ይኖራል፣ አንቺም ህይወትሽ ትኖሪያለሽ። ይሄን ያክል አንተን አጥቼ ከመኖር እኔ በኖር ይሻለኛል የሚለው ነገር ተገቢ ነው ወይም ደግሞ እንትን ነው ብዬ አላስብም። የሀይሚ አነጋገሯ ትንሽ ልብ ይነካል። የምር ይሄንን ስትል እንዴ ለምን እንደዛ ትላለች እንዴ? እናት አላት፣ አባት አላት፣ ከዚህ ከአንተ በስተቀር ሌላ ሰው የለኝም ስትል በእርግጥ ያኔ ፍቅር ፍቅር ነው፣ ግን ደግሞ ከማንም ይሁን ከማንም ከእናት ከአባት አይበልጥም ነው ብዬ ማስበው። ይሄንን ቪዲዮ ደግሞ የሀይሚ እናት አባት ቢያዩት እና የሀይሚ እናት አባት ቢሰሙ ገጠመኝ ደግሞ እነሱ ምናልባት ባያዩ ገጠመኝ ሰው ሲያወራ ያኔ እንዲሁ ልጆች ሲያወሩ ሲሰሙ ምን ይሰማችኋል የሚለው ያኔ አይምሮዬ ላይ እየመጣብኝ ስለሆነ ማለት ነው። ለማንኛውም የሀይሚ ንግግር ትንሽ ያስደነግጣል ነው የሚለው። ለማንኛውም ሁላችሁንም አመሰግናለሁ። ባያላችሁበት ሰላማችሁ ይብዛ። ሀይሚዬ ደግሞ እንዲሁ ከራስ በላይ ንፋስ ነው። እባክሽ እንዲሁ ራስሽንማ አሳልፈሽ ለማንም አትስጪ። አንተ ኖር እኔ ልምትልህ ማለት ተገቢ አይደለም። ስለዚህ ከማንም ከምንም በላይ የራሳችን መኖር ነው የሚወስነው። እኛ ስንኖር በሁሉም ነገር እንደርሳለን። አብሽሪ። ብሩኬም ደግሞ እባክህን እንደዛ ስትላ እንዲሁ ጨክነህ እንዳትሄድ ተስፋ አደርጋለሁኝ። ሁላችሁንም አመሰግናለሁኝ። በያላችሁበት ደግሞ ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። ሀይሚ እንደዛ ስትል ሰምቼ እንዴ ይሄ ነገር ምን እየተካሄደ ነው ወይስ ደግሞስ ምንድን ነው እያልኩኝ መጣሁኝ። ለቤት አዲስ የሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ ያው እንደተለመደ like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። ሁላችሁንም ከልብ አመሰግናለሁኝ። በያላችሁበት የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። ሰላማችሁ ይብዛ። Bye bye።